ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምንሰነበታችሁ። ብሩክታዊትና የውብዳር አሳየኸኝ ቤት ሄደው ወባን ለመከላከል ኬሚካል በተረጨ አጎበር መጠቀም እንዳለበት አስረድተውት ስለ መጸዳጃ ቤት አሰራር ሊያሳዩት ሲያመሩ ድንገት የውብዳር ካልሄድን አለቻት። ከዚያም ላሳየኸኝ ሰሞኑን እንደሚመጡ ነግረው ከግቢው እንደወጡ የውብዳር እሱ ባለውና ታቦር ስለ ምስራቅ ሲያወሩ እንደሰማች ለብሩክታዊት ነገረቻት። እሱ ባለው ምስራቅ ከምትሰራበት ሄዶ እንሂድ ቢላት ወደ አረብ አገር ከሆነ አልሄድም ስትለው አይደለም እማማ ታማ ነው ብሏታል። እነ የውብዳር ምጥን ቤት ሲሄዱ እሷ ልታዋልድ በመሄዷ ባሏን ከቤት አግኝተው ከጤና ጣቢያ ለስልጠና እንደሚፈልጓት ነገሩት። እሱም ስልጠና አያስፈልጋትም ስትወለድ ተባርካ የወጣች ሴት ናት አላቸው። መምህር ነጋሽና ብሩክታዊት የምስራቅን አድራሻ ስላወቁ ፖሊስ ጣቢያ ሄደው ጉዳዩን ለያዘው ሳጅን ደግፌ እንደነገሩት ገልጸን ነበር። ሳምንት ክፍል 24 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬው ተከታይ ድራማ ክፍል 25 እነሆ።
ጤና ይስጥልኝ ዶዮ።
እንዴ ጌታዬ፣ ጤና ይስጥልኝ። ይቀመጡ ይቀመጡ።
እሳቸውንስ አታስታውሳቸው?
የደላላ ጭንቅላት ስንቱን ሲያነሳና ሲጥል እየዋለ ምን ቀልብ ይኖረዋል?
መምህር ነጋሽ እባላለሁ።
እሺ መምህር፣ እሺ እርሶም ይቀመጡልኝ። ምን ልታዘዝ ታዲያ ኢንስፔክተር?
ስልክ እየደወልክ አልነበር?
ትቼዋለሁ።
አይገባም። ጉዳዩን ጨርሱና እንደርሳለን።
እንዴ ጌታዬ፣ ስንት የሀገርና የሰው ደህንነት የሚያሳስቡትን ፖሊስ ቢሮ ያስቀምጬማ በፍጹም ሊሰራ አይገባኝም። ኢንስፔክተር ይልቅ ጉዳዮትን ይንገሩኝ።
በመጀመሪያ ኢንስፔክተር የምትለው የማዕረግ ደረጃ ስላልደረስኩ ብታስተካክልልኝ።
ውይ ይቅርታ አስቀየምኩት እንዴ? ይቅርታ።
ቅያሜ ደረጃ የሚያደርስ ጥፋት ባለመሆኑ አትደንግጥ።
እሺ፣ የገጠር ደላላ ምኑን ያውቀዋል ብለው ነው። ይሄን ጥፋት ምሳ በመጋበዝ እንደ ፍቀው ፍቃድ ከሰጡኝ አሁኑ ነው።
አያስፈልግም አልኩኝ።
እሺ፣ ሻይ ቡናስ?
ዶዮ፣ እሱም አያስፈልግ። ፈጥነን ወደ ጉዳያችን እናምራ።
እሺ፣ ምን ልታዘዝ?
ምስራቅን ታውቃታለህ ዶዮ?
ምስራቅ? ምስራቅ? ጌታዬ፣ የደላላ ጭንቅላት በስሞች እንደሚጨናነቅ እርሶም ያውቁታል መቼም። ምስራቅ?
አሁን
እዚህ የአእምሮዬ ፋይል ውስጥ ግን ምስራቅ የሚል ስም የለም።
ትዝ ሊልህ አልቻለም?
አዎ አዎ አዎ፣ በፍጹም።
በዚህ ስም የምትጠራ ወጣት እዚህ አልመጣችም? ከዚያስ ሰው ቤት ወስደ ያስቀጠርካት ሴት ምንም ትዝ አትልህ?
ምስራቅ? ቆይ እስቲ አእምሮዬ ቢረሳት እስኪ እዚህ መዝገብ ውስጥ ምን እንደሚል ነው።
የሚገርም ነው።
ምኑ መምህር?
እንዳውም የደላላ ጭንቅላት የሰው ስምና ፊት በጣም ነበር ያስታውሳል ተብሎ ሲነገር የምሰማው።
ውሸት ነው፣ ውሸት ነው፣ አይመኑ፣ ውሸት ነው።
እነዚህን ረስቶ አንድ ሰው እንዴት ደልሎ ሊያስቀጥር ይችላል ታዲያ? ይሄ
ምስራቅ ምስራቅ ምስራቅ። እንዴ እንዴ!
ምን ነው?
ምስራቅ አውላቸው ነች?
አዎ።
ወረቀት ሞኝ ነው አሉ። አላልኳችሁም?
ስሟ እዚህ ጋር ሰፍሯል። ቀጭን ልጅ እግር ቢጤ አይደለች? አሁን ትዝ አለችኝ።
ፊትም አልጠፋች እባክህ።
ምን አሉኝ መምህር?
አጥፍተሃት ነው እንጂ አልጠፋችም። ፊትም አጠፋህም ነበር ማለቴ ነው።
ምን እያሉ ነው?
ከኔ ጋርስ የተረሳን ጉዳይ አሁን ማስታወስ አትፈልግም?
ጌታዬ፣ የእኒህ ሰውዬ ንግግር ነው ያልገባኝም።
ቆይ ቆይ መምህር፣
አውቆ የተኛ ሆኖብኝ እኮ ነው። አሳምሮ ነው የሚያቀኝ። ምስራቅንም በደንብ ነው የሚያውቃት።
ግድ የለም የጉዳዩን ጭራ ይዘናልና አይቆጡ። እሺ ዶዮ።
አቤት ጌታዬ፣ አቤት።
መዝገቡ ላይ ምስራቅን ያስቀጠርክበት ሰውና ቤት ስም አይገኝም?
እንዴ ሮቤልዬ እንቅልፍ አልወሰደህም? ምን ነው ጌታዬ?
አንቺ ጋር ልምጣ?
እኔ ጋ?
አዎ ልተኛ አይደል?
ውይ አሁን አልተኛም። ገና እኔ አንተና እህቴ የምንበላውን ቁርስ አዘጋጃለሁ። ትምህርት ቤትም አስራችሁ የምትወስዱትን ምሳ እሰራለሁ።
ስትጨርሺስ?
እስከዛማ አንተ እንቅልፍ ይወስድሃል እኮ።
አይወስደኝም።
እህትህ እና አባባ ጋር ቀርታ ነው አይደለ እንቅልፍ ያጣኸው?
ኧረ አይደለም።
መቼ አጣሁት? ልጄ እስከዚህ ሰዓትማ ቆይተህ አታውቅም። እንዳውም አሁን ነው እሄዳለሁ።
የት?
እና አባባ ቤት እህትን ይዣት እመጣለሁ።
እስካሁንማ ዥው ብላ ተኝታለች።
እሷ አይ የአያቶቿን ተረት ለምዳ አይደል እንዴ ወንድሟን እየተወች የምታድረው?
ማሚዬ
ግድ የለህም የኔ ወርቅ፣ ብትተኛም ቀስቅሼ አዝያት ስለምመጣ ብቻህን እንቅልፍ አታጣም። መጣሁኝ።
አትመጣልሽም።
ምንድን ነው ያልከው ሮቤል? ለምንድን ነው የማትመጣው?
በቃ አልመጣም ብላለች።
አልመጣም ብላለች? አባባ አይደለም እንዴ እዚህ ትደር ብሎ የጠየቀላት?
እኔ እንጃ።
አባባ ነው ያስፈቀደላት ወይስ እሷ ነች እዛ ማደር የፈለገችው?
ማሚዬ በቃ እኔ ልተኛ።
ወይኔ አምላኬ፣ ልጆቼ ምን እየሆኑ ነው? ሮቤሌ የኔ ጌታ ጭንቅላትን ከብርድ ልብስ ውስጥ አውጣ።
ይሄው።
አይዞህ አልቆጣህም። እሺ ሁሉንም በደንብ ንገረኝ።
ምንድን ነው የምነግርሽ እማዬ?
እውነቱን የሚናገር ልጅ እንደምንወድ እኔም አባትህን በተደጋጋሚ ነግረን የለም?
አዎ።
ስለዚህ እውነቱን ንገረኝ። እነሱ ጋር እንድታደር የፈለጉት እና አባባ ናቸው ወይስ ቢጣ ነች?
ሁልጊዜ እውነቱን የምንናገረው እኔና ቢጣ ነን እንዴ?
ምን አይነት ጥያቄ ነው?
አንቺና አባቢ ግን።
እኔና አባቢ ምን? አይዞ ጨርሰው ልጄ። ቆይ እኛ ምን ደበቅናችሁ?
ተጣልታችሁ የለ
እንዴ? ይህንን በምን አወቅ? ማለቴ የት ሰማህ?
አባባ ትልቁና እማማ ትልቋ ቁጭ ውጭ ብለው ሲያወሩ ነበር።
ሲያወሩ ነበር እንዴ? እንደዚህ የሚያወሩት እናንተ ፊት ነው?
አይ እኔና ቢጣ ውጭ ኳስ ተጫወቱ ብለውን ስንጫወት ነበር።
እሺ።
ከዚያ በኋላ ኳስ ወደ ቤት ግብት ስትል ቢጣ ልታመጣት ሄደች።
እሺ።
ትልቋ እማማ ለትልቁ አባባ የምስራችና በልዎ ተጣልተዋል አለቻቸው።
ይሄንን የምትነግርህ ቢጣ ነች?
ኳሷን ትታ እያለቀሰች ስትመጣ ምን ሆንሽ ስላት ጊዜ ነው የነገረች።
አምላኬ፣ ወይኔ ልጆቼ።
እንዴ ለምን ታለቅሻለሽ?
አይ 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 ዝም ብዬ ነው።
ስለተጣላችሁ ነው አይደል?
አይደል።
ካልተጣላችሁ አባባስ የማይመጣው ለምንድን ነው? አብሮንስ መኖር አይፈልግም?
ይፈልጋል ማለት የስራ ፍቃድ ስላላገኘ ነው።
ታዲያ ይህንን ለኛ የማይነግርን ለምንድን ነው? ወደዚህ ልንመጣ ስንል ቁጭ ብለን እንነጋገር አልነበረ?
በቃ እናንተ እንዳትጨናነቁበት ይሆናል። ግን አልተጣላንም። እሺ አንተ በዚህ እንዳትጨነቅ ሮብዬ። እሺ እሺ በለኝ።
እሺ።
ምንድን ነው እሱ?
ምኑ ነው ምጥን?
እነግርሻለሁ ያልከው ወሬ ነዋ።
እነግርሻለሁ። ረሃብ ላስ ያደረገውን ጨጓራዬን አንድ ጉርሻ ጠቅልለሽ ጀባበይኝና እነግርሻለሁ።
የምትወልድ ሴት አገኘህልኝ
ወይ? እሱ አይደለም።
እናስ የአጨዳ ስራ አግኝተህ ነው?
ኧረ በፍጹም።
ለምንድን ነው የማትናገረው ናደው?
ከዚህ ሁሉ የሚበልጥ ነው አልኩሽ። ያረግሽው እንጀራ ላይ ወጡን አፍስሰሽ የአማርኝን ጉርሻ ጎርሼ እንደዋት ሁሉንም ነግርሻለሁ።
እንዲህ ነችና ምጥን ትናገራለህ አትናገርም?
ወይ ምን ሆንሽብኝ?
በእኔ ላይ እያላገጥክ ነው?
ኧረ በፍጹም እናቴ።
ተሆነ የምነግርሽ አለኝ ያልከውን አሁኑኑ፣ አለዚያ ረሃብ እንደላጠህ ትቀራታለህ።
እኔ አትቆጭብኝ፣ ያው እነግርሻለሁ።
ፈጠና።
አስመዝግቤሻለሁ።
ምንድን ነው የምታስመዘግበኝ?
ከጤና ኤክስቴንሽን ነው ምናምን ያሉ ሰዎች መጥተው ነበር።
እሺ።
እነሱ ባለቤትህ የወሊድ ችሎታን እንድታሻሸው ስልጠና ሰጣት ቢሉኝ
እንድሰለጥን አስመዘገብከኝ።
ታዲያስ።
እንዴት አመሻችሁ?
እግዚአብሔር ይመስገን አክሊልዬ፣ ግባ ግባ። አንተ ደግሞ ውጣልኝ። አሁኑኑ፣ አሁን አሁኑኑ ውጣልኝ።
ምን አጠፋው ምጥንዬ? አንቺኑ እንድትጠቀሚ ብዬ አስመዘገብኩሽ እንጂ።
እኔ ነኝ የወሊድ ስልጠና የምሰለጥነው? አንተ እኔን ነው ብሩክታዊት አዋላጅነት የምታስተምረኝ ወይ?
እኔ እኮ
ውጣ ብያለሁ።
እንደ ምጥን ተረጋጊ።
ይሄን አንኮላ እያዩ አልረጋጋም።
ተዋት ተዋት አክሊሉ፣ የኔው ጥፋት ስለሆነ ዞር ልላታለሁ።
የምንልን ታልተቀበልክ እያሉ የሚያስቸግሩት ላይ ነው ቁጣ እንጂ ንክር ባልሽን ምን አድርግ ትይዋለሽ?
ለእነሱማ ደህና አድርጌ እሰራላችኋለሁ። ታያለህ።
ምን ልታደርጊያቸው?
ጥርሴን የነቀልኩበትን አዋላጅነት ትናንት የተወለዱ ልጆች ሊያሰለጥኑኝም አይደል? እሰለጥንላችኋለሁ።
ምጥን
አይዞ ግራ አትጋባ ወንድሜ። አበላለውም አይደል? ገንዘቤን መቀነቴ ላይ ቋጥሬ እመጣለሁ። ታዲያስ ገንዘባችንን በግድ ታልወሰድሽ ካሉ እኔ ምጥን ምን አኮራኝ? አንድ ሴት ሳዋልድ ተምደክመው ባነሰ ጊዜ ወንበር ላይ እግሬን አንፈራጥጬ ባለ ገንዘብ መሆን ነዋ።
አትሄጂም።
ምን ይጎልባታል ብለህ ፈራ?
ያሰቡት ነገር ምኑም አልገባሽ።
አክሊልዬ፣ እኔ ያሰብኩት ነገር ነው አንተ ያልተረዳኸው። ቆይ
የሀገሩን ሴት በሙሉ ስታዋልጅ የኖርሽ አዋቂ ሴት ማን በልጦሽ ነው የምትሰለጥኝ?
እንግዲህ እነ ብሩክታዊት ታሉ ምን ይደረጋል?
አየሽ፣ ተንኮሉ የተደበቀው እዚህ ላይ ነው።
እንዴት?
አንቺንና እንዳንቺ ቀሰብ ውስጥ የሚያዋልዱ ሴቶችን በአበል አታለው ስልጠና ይሰጣሉ።
ቢሰጡ
ከዚያ እነ ምጥንን የመሳሰሉ ሴቶች እንኳን ተግባራቸው ስህተት መሆኑን አውቀው ለመማር ተስማሙ ሲሉ ነገ ያስወራሉ። አዎ ሐሳባቸው ይሄ ነው። ከዚያ ቀሰብ ሙሉን ስልጠና ያላገኙ ሴቶች ጋር እንዲች ብላችሁ መውለድ የለባችሁም እያሉ ይቀሰቅሳሉ። ታዲያ አይገባሽም እንዴ?
አወይ በሬ ሆይ፣ አወይ በሬ ሆይ፣ እርጥብ ሳሩን አይተህ ገደሉን ሳታይ እንደተባለው።
አዎ አዎ እቴ፣ እቺ ምናምንቴ ብሩክታይትና ጓደኞቿ በዚህ መንገድ ነው ባህላችንና ወጋችንን ሊያጠፉ ያሰቡት።
ድሮስ ታንተ በቀር ተንኮላ ማን ሊደርስባት?
አንቺም ይሄንን ይኸውልሽ ስሚ፣ አንቺም ይሄንን ለምትቀርቢያቸው አዋላጆች ነግረሽ ተንኮላቸውን ማምከን ነው።
ነዊ ብቻ ቶሎ ይንጋልኝ።
አዎ እድሜ ለእኔ ወንድምሽ ሳጥንና ባንክ ያጨናነቀው ገንዘብ የተቀምጦ የአበል ገንዘብ አያጓጓሽም። የፈለግሽውን እሰጥሻለሁ፣ የፈለግሽውን።
ሰይ።
ጌታዬ፣ ድንቅ ስራ ነው መቼም የሰሩት።
ምኑን?
መምህሩ እዚህ እንዳይገኙ መከልከለው ነዋ። በጣም ነበር ያናደዱኝ።
ምን አድርገው?
እንደዚያ በጥርጣሬ አይን ከላይ እስከታች እየተመለከቱ ታውቀኛለህ፣ ምስራቅንም ታውቃታለህ፣ ደላላ እንዴት ስም ይረሳል ሲሉ በጣም ነው የበሸኩት።
ይሄ ምንም የሚያበሽቅ ነገር የለውም።
እንዴት የለውም ጌታዬ፣ እንዴት የለውም? ሆን ተብሎ ወንጀል እንደተሰራ በማድረግ ያንተንም ሕሊና ለመበረዝ እየሞከሩ እንዴ!
እሳቸውን እያደረጉ አልነበረም። የኔም ሕሊና በምትለው መንገድ ሊበረዝ አይችልም።
የሚያሉትን በጥልቀት እንደማምን እመሰክራለሁኝ። እሱማ
እሺ አቶ አራጋው።
አቤት።
ስለ ምስራቅ አንዳንድ ነገር ልንጠይቅህ ነበር የፈለግነው።
ልንጠይቅህ? እኔስ የምትነግሩኝ ነበር የመሰለኝ።
ምንድን ነው የምንነግርህ?
እኔ እንጃ።
ተናጋሪው አንተ ስለሆንክ ለዚህ ራስህን ብታዘጋጅ። ምስራቅን የት ልካት ነው የቆየችው?
የት ልካታለሁ?
እኮ እቤት የሌለችው የት ሄዳ ነው?
ዶዮ፣ ስራ መቀማት ማለት ይህ አይነቱ ድርጊት ስለሆነ።
እሺ ጌታዬ፣ እጄን አውጥቻለሁ።
የመጣችሁት ምስራቅ የት እንዳለች ልትጠይቀኝ ከሆነ እዚህ ቤት የለችም።
የለችም?
ዶዮ።
አዎን የለችም። ከስራ ስመለስ የቤቷም ቁልፍ ሆነ ከትምህርት ቤት የተመለሰው ልጄን ጎረቤት ነበር ያገኘሁት።
ጎረቤት?
አዎን ጎረቤት። ከዚያ አጥር ጀርባ የሚኖሩት ጎረቤቶቼ ጋር።
ምስራቅ የት ሄደች?
የት እንደምትሄድ አልነገረቻቸውም።
ለአንተስ ቀድማ እዚህ ነው የሚሄደው ያለችን ቦታ የለም?
ምንም የለም።
አቶ አራጋው፣ አቶ አራጋው በጣም ንዝህላል ሰው ነህ። እሺ።
እኔ?
አዎ። እንዴት ነው ይህን ልታውቅ የማትችለው አንተ? እንዴት?
በምን ነበር ላውቅ እችል የነበረ?
ይህንማ እኔን አትጠይቀኝ።
ዶዮ።
ጌታዬ ይቅርታ እባክህ፣ በመናደድ አትቀየመኝ። እንዴ ስቀጥርለት እንዴት አደራ ብዬው እንደነበር እኮ ስለማታውቅ ነው አንተ።
አደራ?
አዎ አዎን፣ አደራ በአግባቡ እንድትይዛት አንተ አልተናገርኩም?
እኔም የምትለውን ማድረጌ ነበር የሚሰማኝ።
እንዴት አድርገህ እባክህ?
ከመሄዷ በፊት ሁኔታዋ ደስ አላለኝም ነበር።
እሺ።
እናም የሆነችውን ጠየቅኳት። አረብ ሀገር ለመሄድ እየተነሳሳች እንደሆነ ነገረችኝ።
ጉድ እኮ ነው። እሺ።
እዚህ ያቋረጠችውን ትምህርት እንድትቀጥል ብረዳት ትቀር እንደሆነ ብጠይቃት ደስተኛ መሆኗን ነገረችኝ።
እሺ።
ሁኔታው በዚህ የተቋጨ መስሎኝ ነበር። በምን እንደሆነ ባላወቅኩት ምክንያት ግን ቁልፉን ጥላ ጠፋች።
የጠፋህ ዕቃ አለ?
አንድም ነገር የለም።
ታዲያ የመሰወሯ ምክንያት ምን መሆኑ ሳይታወቅ ለምን መጥፋት አልከው?
ከሱ ውጪ ሌላ ስም አጥቼለት ነው።
በጣም በጣም የምትገርም ሰው ነህ። እሺ።
እንዴ ቤቱ ጥፋቴ ነው የምትጮኸው?
ጌታዬ ምርመራህን እያሰናከልኩኝ ስለሆነ እኔ ልውጣልህ። ግድ የለም ልውጣልህ።
እኔም የምሰጠው ቃል ከበቃ ልጄን ለማምጣት ብሄድስ?
ቆይ ጉዳዩ የበለጠ ምርመራ ስለሚያሻው ወደ ጣቢያ እንሄዳለን።
ምን?
የምስራችና በልሁ አብረው ስለማይኖሩ ልጆቻቸው ተጨንቀዋል። እናታቸው ግን አልተለያየንም ነው የምትላቸው። ልጆቹ አምነው ይቀበሏታል? ካልተቀበሏት ደግሞ ምን አይነት የስነ ልቦና ችግር ይፈጠርባቸዋል? ምጥን ከስልጠናው ስፍራ ለአበል ብላ ብቻ ልትሄድ ስትል አክሊሉ አይሆንም ብሎ አከላክሏታል። በዛው በልምድ አዋላጅነቷ ብቻ ስልጠና ሳትወስድ ስራዋን ትቀጥልበት ይሆን? ፖሊሱና ዶዮ ምስራቅ ከተቀጠረችበት ቢሄዱ ሊያገኟት አልቻሉ። እርምጃቸው ምን ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ጀንበር አሰፋ እንደ የምስራች፣ ታፈራው መብራቱ እንደ ምጥን፣ ሞገስ ወልደ ዮሐንስ እንደ ነጋሽ፣ ዘነበ ተስፋዬ እንደ ዶዮ፣ ኢዮብ መሐመድ እንደ ናደው፣ ወስናቸው አንበሴ እንዳሰሪ፣ ትዕግስቱ ሞላ እንደ ፖሊስ፣ አብዱልሐኪም ቤኬም እንደ ሮቤል። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን። ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው።
ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።